ሰላም ውድ ተማሪዎች፣ እንዴት ናችሁ? ሳምንታዊ ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ዛሬም እንግዲህ መምህር ጋብዘንላችኋል። መምህሩም አምስት የ social study ጥያቄዎችን በማዘጋጀት እዚህ እስከ 4 ሰዓት ድረስ ከእናንተ ጋር አብሮን ይቆያል ማለት ነው። እናንተም ጥያቄዎቹን ካያችሁ በኋላ በስልክ ቁጥራችን 0115555174 ላይ መልሶቻችሁን ታደርሱናላችሁ። እንግዲህ ዝግጅቱን አዘጋጅቼ ወደ እናንተ በማድረስ ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። ለዛሬ የተዘጋጁትን ጥያቄዎች እንግዲህ ከማከታተላችን በፊት በዚህ ሳምንት ውስጥ ምን አይነት ሁነቶች ተካሂደው ነበረ፣ ያሉ አዳዲስ መረጃዎችስ ምን ይመስላሉ የሚለውን ወደ እናንተ በቅድሚያ እናደርሳለን። የመጀመሪያው መረጃችን የሚሆነው እንግዲህ ውሃ ከሌለ ሕይወት የለም የሚለው የውሃ ጥቅምን ለመግለጽ የመጨረሻው ጥግ ነው። ይህን ተከትሎ ታዲያ ቀን ተወስኖ ከሚከበርላቸው ቀኖች መካከል አንዱ የውሃ ቀን ነው። የዘንድሮው የዓለም የውሃ ቀን እንግዲህ ባሳለፍነው ማክሰኞ መጋቢት 13 ቀን፣ በፈረንጆቹ ደግሞ መጋቢት 22 ቀን ተከብሮ አልፏል። እንደ አውሮፓውያን አቆጣጠር በ1992 ዓ.ም. የተባበሩት መንግስታት ድርጅት ለአካባቢ ልማት እንግዲህ በብራዚል ባካሄዱት ስብሰባ ላይ ወይም ጉባኤ ላይ የውሃ ቀን ሁሌም በየዓመቱ እንዲከበር ተወስኗል። በዚህ ውሳኔ መሰረት ከ1993 ዓ.ም. ጀምሮ በመጋቢት 22 ቀን መከበሩን ቀጥሏል ማለት ነው። የዓለም የውሃ ቀን የመከበሩ ዋነኛ ዓላማ አላቂ የሆነውን የውሃ ሀብት መጠበቅና የንጹህ የመጠጥ ውሃ ችግርን መፍታት ነው። የዓለም የውሃ ቀን እንግዲህ በየዓመቱ በተለያዩ መሪ ቃሎች ይከበራል። የዘንድሮ መሪ ቃል ደግሞ ትኩረት ለከርሰ ምድር ሀብታችን የሚል ነው። እንግዲህ የከርሰ ምድር ከመቶ 50% የሚሆነው የከርሰ ምድር ውሃ ነው። ይህም ደግሞ ለመጠጥ የሚውል ውሃ ነው ማለት ነው። በመሆኑም የከርሰ ምድር ውሃ ከብክነትና ከብክለት በመጠበቅ የውሃ ለመጠጥ የሚውል ውሃን እንግዲህ በጥሩ ሁኔታ ማዘጋጀት ወይም ደግሞ መከባከብ አለብን የሚለው የመጀመሪያው መረጃችን ነው። ወደ ሁለተኛው መረጃችን ስናልፍ ባሳለፍነው ሳምንት መጋቢት 15 ቀን በአለ የስነ ጥበብ እና ዲዛይን ትምህርት ቤት ውስጥ ለህጻናት የሚሆን የኢመደበኛ የስዕል ስልጠና ተካሂዶ ነበር። ኢመደበኛ ስንል እንግዲህ መደበኛ ከሆነው በትምህርት በተለያዩ ነገሮች ታግዞ ከሚቀርበው የስዕል ስልጠና ባሻገር ህጻናትን በሚመጥንና ለነሱ በሚያመች መልኩ እንግዲህ የሚሰጥ ስልጠና ነው። በስልጠናው ላይ እንግዲህ በጀርመን ስኩል የሚማሩ ቁጥራቸው ከ20 እስከ 25 የሚሆኑ ህጻናት ተማሪዎች ተሳትፈዋል። በስልጠናው ላይም ህጻናት በቀለም ራሳቸውን እንዲገልጹ፣ አካባቢያቸውን በንቃት እንዲያስተውሉና በአካልና በአእምሮ እንግዲህ የጎለበቱ እንዲሆን የሚያደርግ ስልጠና አግኝተዋል። ስልጠናውን በስነ ጥበብ ትምህርት ቤቱ ባሉ ነባር መምህራንም ተሰጥቷቸዋል። ተማሪዎች እንግዲህ እንደነዚህ አይነት ስልጠናዎችን ማግኘት መሳተፍ ካልቻላችሁ በአካባቢያችሁ የሚገኙትን የስዕል ኤግዚቢሽኖች፣ ፓርኮች እንዲሁም ደግሞ ሙዚየሞችን በመጎብኘት ያላችሁን እይታ በማስፋት እንደዚህ አይነት ዝግጅቶችን በዚህ በመተካት ማሳለፍ ትችላላችሁ። ወደ ሶስተኛው መረጃችን ስናልፍ እንግዲህ ተማሪዎች የ2013 የ12ኛ ክፍል መልቀቂያ ፈተና ወስዳችሁ የዩኒቨርሲቲ ምደባ እየጠበቃችሁ እንደሆነ ይታወቃል። በዚህ መሰረት ታዲያ ትምህርት ሚኒስቴር በቅርቡ ምደባ ያደርጋል። ተማሪዎች ከምደባ በፊት ግን የማመልከቻ ቀኑ እስከ መጋቢት 19 2014 ዓ.ም ድረስ መራዘሙን አውቃችሁ ወይም ደግሞ እስከዛ ቀን ድረስ መሆኑን አውቃችሁ በ portal.neaea.gov.et ላይ ገብታችሁ የዩኒቨርሲቲ ምርጫችሁን ማስተካከል ትችላላችሁ። በጤናና በልዩ ልዩ ጉዳዮች እንግዲህ ምደባችሁን በሌላ ሁኔታ እንዲታይላችሁም የምታመለክቱ ተማሪዎች ደግሞ መረጃችሁን እስከ መጋቢት 19 2014 ዓ.ም ድረስ ማስረጃችሁን student.ethernet.edu.et ላይ በማቅረብ እንግዲህ ማስተካከል ወይም ደግሞ ያላችሁን መረጃ በዛ መልኩ ማዘጋጀት ወይም ማሳየት ትችላላችሁ ማለት ነው። ለዛሬ እንግዲህ ያዘጋጀንላችሁ መረጃዎች እነዚህን ይመስላሉ። ካገኛችኋቸው መረጃዎች የተለያዩ ነገሮችን እንደምትወስዱ፣ በተለይ ደግሞ መጨረሻ ላይ በነገርናችሁ መረጃ ማስተካከል ያለባችሁን እስከ ቀኑ 19 ማለት ነገ ነው። እስከዛ ቀን ድረስ ማስተካከል ትችላላችሁ ማለት ነው። አሁን በቀጥታ ለዛሬ ወደ ተዘጋጁት አምስት የ social study ጥያቄዎች ነው የምናልፈው። እነሱን ተከታትለን ስንመለስ ከመምህር ጋር እንተዋወቃለን። ጥያቄዎቹን ካያችሁ በኋላ በስልክ ቁጥራችን 0115555174 ላይ መልሶቻችሁን አድርሱን። ወደ ጥያቄዎቹ እንለፍ።
ተማሪዎች፣ ለዛሬ የተዘጋጁትን አምስት የ social study ጥያቄዎች ተከታትለን ተመልሰን ተገናኝተናል። እናንተም እንግዲህ እነዚህን ጥያቄዎች እየተከታተላችሁ በስልክ ቁጥራችን 0115505174 ላይ መልሶቻችሁን አድርሱን። የእናንተ ስልክ በሚሰራ ጊዜ ደግሞ እያስገባናችሁ ሀሳባችሁን እንቀበላለን። እስከዛ ድረስ ግን ከመምህር ጋር ትንሽ ቆይታ አደርጋለሁ። መምህር፣ እንግዲህ እዚህ ድረስ ጊዜህን መስዋዕት አድርገህ ከኛ ጋር ጥሩ ጊዜ ለማሳለፍ እንዲሁም ደግሞ ለተማሪዎች የሚመጥን ጥያቄን በማዘጋጀት ማብራሪያን በመስጠት እስከ 4 ሰዓት ድረስ አብረን ስለምትቆይ እናመሰግናለን።
እሺ፣ እኔም እድሉን ስለሰጣችሁኝ እጅግ አድርጌ አመሰግናለሁ።
መልካም፣ እንግዲህ ሁልጊዜም ቢሆን ለመታወቅ እንዲረዳን ዘንድ ራስህን አስተዋውቅልን። የት ተወለድክ፣ የት አደግክ፣ የመጀመሪያ ደረጃ ትምህርትን እንዲሁም ደግሞ የሁለተኛ ደረጃ ትምህርትን፣ ከዛም ባሻገር ደግሞ አሁን የምትገኝበት የትምህርት ደረጃ ምን ይመስላል የሚለውን ሰፋ አድርገህ እስቲ ያጫውተን።
እሺ፣ እኔ ስሜ ዋሴ ተፈራ እባላለሁ። ተወልጄ ያደግኩት ሰሜን ወሎ ውስጥ ነው፣ ወልዲያ ከተማ ማለት ነው። በእርግጥ የተወለድኩትና ያደግኩት ከወልዲያ 10 ኪሎ ሜትር የምትርቅ ዶሮ ግብር የምትባል አካባቢ ነው ማለት ነው። የአንደኛ ትምህርቴን እንግዲህ 1 እስከ 6 ዶሮ ግብር ከተማ ላይ፣ የገጠር ከተማ ነች። እሷ ላይ ከተከታተልኩ በኋላ ከሰባተኛ እስከ 12ኛ ክፍል የተማርኩት ወልዲያ ከተማ ነው ማለት ነው። እንግዲህ የሁለተኛ ደረጃ ትምህርቴን ወልዲያ preparatory school ካጠናቀቅኩ በኋላ የዩኒቨርሲቲ መግቢያ ውጤት እንደመጣልኝ ደብረ ብርሃን ዩኒቨርሲቲ ነው 2002 ላይ join ያደረኩት ማለት ነው። እንግዲህ ደብረ ብርሃን ዩኒቨርሲቲ ጥሩ ጊዜ ለ3 ዓመታት ካሳለፍኩ በኋላ፣ ከተመረቅኩ በኋላ ማለት ነው፣ ወደ አዲስ አበባ በመምጣት እንግዲህ በጓደኛም በምንም በምንም ስራዎችን አፈላልጌ recommend ተደርጌ ስራ አገኘሁ። ወደ መምህርነት ሙያ ገባሁ ማለት ነው። ከዛ እንግዲህ እስካሁን ድረስ በመምህርነት ሙያ ነው ያለሁት። በስራ ላይ ያለሁ እንግዲህ ትምህርቴን ራሴን upgrade ለማድረግ ሞክሬያለሁ። አዲስ አበባ ዩኒቨርሲቲ በቅርቡ በዚህ ዓመት በ developmental studies የ masters ዲግሪን ይዣለሁ ማለት ነው። እንግዲህ ባጭሩ ይሄን ይመስላል።
መልካም፣ እንግዲህ እንደዚህ አይነት ጥያቄዎች በተለይ ተማሪዎችን በጣም ነው የሚያነቃቁት። ተማሪዎች የሚያስተምሯቸው መምህራን ከምን ተነስተው አሁን ያሉበት ደረጃ እንደደረሱ ሲሰሙ ደስ ይላቸዋል እና ከዛም አንጻር ነው፣ ከትውውቅም አንጻር ነው። እንግዲህ አሁን ካልከኝ ሀሳብ በመነሳት ብዙ ሰዎች ወደ መምህርነት ሙያ በተለያዩ ምክንያቶች ይገባሉ። አንተ ደግሞ ዩኒቨርሲቲ ሆነክ ይሄን እድል አልነበረም አይደል? ከዛ ከወጣህ በኋላ ነው እና አጋጣሚው እንዴት ነበረ? እስቲ ንገረኝ።
የሚገርመው ነገር እንደ አጋጣሚ ሆኖ በልጅነቴ ዩኒቨርሲቲም እያለሁ ቢሆን more ወደ art ኡ አመዝናለሁ። Art ስዕል የተወሰነ ትንሽ ሞካክር ነበር። ወደ ቲያትርም እፈልግ ነበር። Theatrical art መግባት እፈልግ ነበር። ደብረ ብርሃን ዩኒቨርሲቲ አልነበረም እንደ አጋጣሚ። ከዛ ሲያልፍ ደግሞ ይሄ mechanical የሆኑ ነገሮች፣ የሚገጣጠሙ ነገሮች፣ ተፈተው የሚሰሩ ነገሮች፣ ልጅ እያለሁ ቤት ውስጥ የተበላሹ ነገሮችን እገጣጠም ነበር። የሚሰሩ ነገሮችን እሰራለሁ ባጭሩ እና ውስጤ ላይ እንደዚህ አይነት ነገር ነበረ እና ወደዛ አይነት ነገር ይሄዳል የሚልም እንትን ነበረ። ያው አንዳንዴ ከበሰልሽ በኋላም ሊሆን ይችላል more እንትንሽን ልታውቂው የምትችይው እና ያው ስራ በመፈለግ ሂደት ውስጥ እንግዲህ የምትፈልጊውን ስራ በአንድ ቀን አታገኝም። ስለዚህ የመጀመሪያ ምርጫዬ ባይሆንም እንዳልኩሽ ጓደኞቼ ወደ teaching እንድገባ፣ ወደ መምህርነት ሙያ እንድገባ መከሩኝ። ከዛ በጓደኞቼ አማካኝነት ገባሁ። More ደግሞ እየቆየሁ እየቆየሁ ስመጣ teaching profession፣ ማስተማር፣ የማስተማር ሙያ ማለት ነው፣ more አሪፍ ሆኖ አገኘሁት። አንቺን በደንብ የሚሰራ፣ ከጊዜ ወደ ጊዜ በደንብ አንቺን የሚያበስል፣ በብዙ ነገሮች ከማንበብ እንዳትርቅ የሚያደርግ፣ ነገሮችን በደንብ በጥልቀት እንድታይ የሚያደርግ ሙያ እና more ደግሞ ከዛ ከሁሉም በላይ የማስተማር ስራ የትውልድ ስራ ነው። ትውልድን በእጅሽ ይዘሽ የምትንቀሳቀሽበት ሙያ ስለሆነ more ኃላፊነት ተሰምቶሽ የምትሰሪው ስራ ነው እና ደግሞ more ደግሞ እነዚህን ነገሮች እያየሁ ሲሄድ በደንብ እየወደድኩትና እያከበርኩት የመጣሁት profession ነው ማለት ነው።
በጣም ጥሩ፣ ደስ በሚል ሁኔታ ነው ለሙያው ያለ ፍቅር እየጨመረ የመጣው። መልካም፣ የ social study መምህር ነክ። ከሌሎች ትምህርቶች አንጻር social study ን እንዴት ትገልጸዋለህ?
Social studies ምን መሰለሽ፣ 7ና 8 social studies ተብሎ ነው የሚሰጠው።
ከ8 ከ9ኛ ክፍል በኋላ ጂኦግራፊ ተብሎ የሚሰጠው ማለት ነው። በእርግጥ እኔ ሁለቱንም ነው የማስተምረው። ያው የተገኘበት ቦታ ላይ ወይም ደግሞ ክፍተቱ ያለበት ቦታ ላይ ነው። ምክንያቱም graduate ያደረኩት በጂኦግራፊ ነው። ስለዚህ social studies በባህሪው ይሄ interdisciplinary የሚባል subject ነው። የማይነካካው የለም፣ ሁሉም ጋር ይገባል። ወይም ጂኦግራፊ፣ በዚህ አጋጣሚ social studies ስልሽ ያው ጂኦግራፊን እያሰብሽ እንደሚሆን ተስፋ አደርጋለሁ። ለምሳሌ አሁን ላይ መንግስት ጂኦግራፊ በዩኒቨርሲቲ ደረጃ በ common course እንዲሰጥ ተወስኖ ከቅርብ ዓመታት በኋላ እንደ common course ነው የሚሰጠው። ጂኦግራፊ ውስጥ ታሪክ አለ፣ ጂኦግራፊ ውስጥ ሳይኮሎጂ አለ፣ ጂኦግራፊ ውስጥ ፊዚክሱ ልታገኚው ትችያለሽ፣ ባዮሎጂውን ልታገኘዋለሽ። ለምሳሌ biogeography ተብለሽ ትማሪያለሽ፣ like እንደዛ ነገር ማለት ነው። ስለዚህ ዘርፈ ብዙ የሆነ ዲሲፕሊን ነው፣ የማይነካካው ነገር የለም። እንዳልኩሽ ተማሪዎችን ከዲሲፕሊን አንጻር ለምሳሌ ሰባተኛ ክፍል እና ስምንተኛ ክፍል social studies ተብለሽ ስትማሪ በውስጡ civics አለ፣ history አለ፣ geography part አለ። ስለዚህ ልጆች በ ethics ወይም ደግሞ በስነ ምግባር more ታንጸው እንዲሄዱ፣ ከዛ ባሻገር ደግሞ ታሪካቸውንም በደንብ እንዲያውቁ፣ ወደዚህ ወደ ሀገራቸውን ማወቅ እስካለባቸው መጠን ደግሞ ሀገራቸውን እንዲያውቁ geography part ኡ ማለት ነው፣ ወይም አካባቢያዊ የሆኑ ነገሮችን ወይ ተፈጥሯዊ የሆኑ ነገሮችን በዛ መልኩ እንዲያዩ ይረዳቸዋል ማለት ነው። ስለዚህ subject ኡ ትንሽ ሰፋ ያለ ነው። ከፍ እያልሽ ስትሄጂ እንደውም grade እየጨመረ ሲሄድ በጣም more ሰፊ ይሆናል ማለት ነው።
በትክክል። እንግዲህ ተማሪዎች የ social study ን ትምህርት ሲማሩ አሁን እንዳልከው ነው። ይሄ ከማህበረሰቡ ጋር የተያያዘ፣ ከመልክዓ ምድር አኳያ፣ ከተለያዩ ሁነቶች አንጻር ትምህርቱን ሲቀበሉ እነሱ ደግሞ የሚያሳዩት እንቅስቃሴ ምን ይመስላል? የሚመልሱት መልስ ምን ይመስላል?
ምን መሰለሽ፣ አሁን ተማሪዎች ለትምህርት አቀባበል የሚኖራቸው ምላሽ እንደየመምህሩ፣ እንደ ቤተሰብ background፣ እንደ ልጆቹ ፍላጎት ይወሰናል። ግን በጥቅሉ ሳይሆን እስካሁን ባለኝ እንትን በጣም የሚወዱት subject ነው። ተማሪዎች ይወዱታል በጣም። እንዳልኩሽ ታሪካዊ part ኦች አሉት። በጣም eager ሆነው የሚማሩት እናየዋለን። ጥያቄዎቹ ላይ ያሉ በጣም ወደዋቸው የሚማሩበት ስነ ዜጋና ስነ ምግባር part ኦች አሉት። እነሱ ላይ በደንብ challenge የሚያደርግ፣ እነሱን ምን አይነት ሁኔታ ላይ እንዳሉ፣ እንዴት behavior ኣቸው እንዴት እንደሆነ ቤት ውስጥ፣ ትምህርት ቤት ውስጥ በደንብ challenge፣ more interactive ስለሆነ ትምህርቱ በባህሪው እና ደግሞ ይሄ ጂኦግራፊው part ደግሞ አካባቢያቸው more ይሄ ተፈጥሯዊ የሆነ የመሬትን አቀማመጥ ያላትን ሁኔታ more የሚያሳይ ስለሆነ more ወደውት ነው የሚማሩት። እኔ እስከማውቀው ድረስ በጣም ደስተኞች ናቸው። በጣም አሪፍ ነው።
መልካም፣ እንግዲህ የኬሚስትሪ ትምህርት ላቦራቶሪ ውስጥ በማስገባት በተለያዩ ሁነቶች ታስተምራቸዋል። የ social study ትምህርትን ደግሞ ልክ አንተ እንደው እንደ መምህር ድሮ ላይ አሁን ስዕል ስንማር የተለያዩ material ኦችን ይጠቀማሉ መምህራኖች አይደለም? ስለዚህ እነሱ በደንብ እንዲገባቸው ወይም ደስ ብሏቸው እንዲቀበሉት እንደ social study መምህርነትህ ምን አይነት ነገሮችን ትጠቀማለህ?
እንግዲህ እንደ social studies መምህር እንዳልሽው የእያንዳንዱ subject የምታስተምሪበት መንገድ እንዳለ ሁሉ social studies ን ስታስተምሪ የራስሽ መንገድ ይኖርሻል። ለምሳሌ እንዳልኩሽ አካባቢያቸው ጋር በተያያዘ ሁኔታ አካባቢያቸው ላይ ያሉ ነገሮችን ስታስተምሪያቸው more አካባቢያቸው ላይ ያለውን ነገር እንዲያዩ በማድረግ፣ ለምሳሌ እንደ አጋጣሚ ሆኖ ሰሞኑን ስለ ብክለት ወይም ስለ pollution እየተማርን ነበረ። ስለ ውሃ ብክለት፣ ስለ አየር ብክለት እየተማርን ነበር እና like ልጆቼን ምንድን ነው ያደረኩት? ከትምህርት ቤት ግቢ አውጥተን እንደ አጋጣሚ ትምህርት ቤታችን አካባቢ ወንዝ አለ እና ያን ወንዝ እንዲያዩ በማድረግ፣ የብክለቱን መጠን እንዲያዩ በማድረግ፣ እዛው አካባቢ እርሻ አለ፣ እሱን እሱን እንዲያዩ በማድረግ፣ ከዛም ደግሞ አንዳንድ lesson ኦች ቪዲዮ የሚፈልጉ ሊኖሩ ይችላሉ። ለምሳሌ የ world war ኦችን፣ የዓለም ጦርነቶችን መነሻቸው ምንድን ነበረ፣ መጨረሻቸውስ እንዴት ነበር የሚሉትን ነገሮች በቪዲዮ class support አድርገሽ ልጆችሽን ታስተምሪያለሽ ማለት ነው። Like ደግሞ እንደዚህ እንዳልኩሽ ወደ እንደዚህ ማህበራዊ ጉዳይ ምናምን ሲሆን ልክ በሚያስፈልገው መጠን እና በቻልነው መጠን ልጆቹ እያዩ more እንዳልኩሽ interact እያደረጉ ነገሮች ጋር የሚማሩበት ነገር ጋር እንዲማሩ እናደርጋለን። እኔ የማደርገው በበኩሌ እንደዛ ነው።
መልካም፣ እንግዲህ መጀመሪያ ላይ እንደጠቀስነው የመጀመሪያው መረጃችን የዓለም የውሃ ቀን ስለመከበሩ ነው። እንግዲህ ከ1993 ዓመተ ምህረት ጀምሮ እስካሁን ድረስ ለ30 ዓመት ያክል ሲከበር ቆይቷል እና በእኛ ሀገር ደግሞ Water Day ተብሎ ልጆች በውሃ ሲጫወቱ የተለያየ አላግባብ የሆኑ ነገሮችን እያደረጉ ነው የሚያከብሩት አይደለ? ስለዚህ ካለን የውሃ እጥረት አንጻር ተማሪዎች እንደነዚህ አይነት ወሳኝ ቀኖችን እንዲያከብሩ፣ በትክክል በተገቢው መንገድ እንዲያከብሩ ምን አይነት ነገሮችን ትሰራላችሁ?
አሁን እኛ ልጆች የአካባቢያቸውን ጥቅም፣ አካባቢ ስንል እንግዲህ በውስጡ በጣም ብዙ ነገሮች አሉት። እንዳልሽው ውሃ፣ የውሃ ሀብት አለ፣ አየር ይኖራል፣ normally environment ሽ አካባቢሽ ይኖራል። ከነዛ ውስጥ በጣም ትልቁ resource ኣችን ውሃ ነው። እንደውም እያየሁት ነበረ እንትናችሁ ላይ እና ውሃ ከሌለ ሕይወት የለም የሚል ነገር አየሁና ልጆቹን ሳሳያቸው እንዳልኩሽ የውሃውን የብክለት መጠን፣ በተበከለው ውሃ ምን አይነት ስራ እንደሚሰራ ሳሳያቸው በጣም ይገረሙ ነበረ። እና ምንድነው የምናደርገው እኛ ትምህርት ቤታችን ላይ እንደዚህ ብዙ ይሄ እንትኖችን አናከብርም፣ ብዙ አስተማሪ ያልሆኑ day ዎችን አናከብርም። እንደዚህ አይነት ነገሮች ግን ሲኖሩ ልጆች more የሚማሩትን ነገር ወደ ውስጣቸው አስርጸው እንዲያስገቡት ትምህርት ቤታችንም encourage ያደርጋል። ልጆቹ ወጥተው እያዩ እንዲማሩ ማለት ነው። ለምሳሌ ስለ ፋብሪካ የሚማሩ ከሆነ ፋብሪካ ውስጥ ወስደን እናሳያቸዋለን። ፋብሪካው የሚኖረውን ብክለት፣ processing ኡ፣ ምርት እንዴት እንትን እንደሚል። ስለዚህ እኔ አሁን በትምህርት ቤታችን ደረጃ ያደረገው ነገር ምንድን ነው? Like እንደዚህ አይነት ስለ ብክለት ሲማሩ፣ ስለ ውሃ ብክለት ሲማሩ real የተበከለን ውሃ እኔ ወስጄ ካሳየኋቸው ባዮሎጂ አስተማሪያቸው የብክለት መጠኑን በላቦራቶሪ ወይም ደግሞ ኬሚስትሪ አስተማሪያቸው በላቦራቶሪ ያሳዩቸዋል። Plus to that ደግሞ የተበከለ ውሃ በውስጡ ምን ሊይዝ እንደሚችል ላቦራቶሪ ውስጥ ያሳዩቸዋል ማለት ነው። ስለዚህ ልጆችን የሚማሩትን ነገር፣ እንደዚህ በቀለም የተማሩትን ነገር በተግባር ማሳየት more ልጆች ለዛ resource ትልቅ ግምት ወይም ትልቅ ትኩረት እንዲሰጡ ያደርጋቸዋል። Like እነሱ እንዳልሽው እንደዚህ የሚረጫጩበት፣ እንደምንም ነገር የማይቆጥሩት ነገር፣ ቤት ለቤት የሚያፈሱት ነገር ምን ያህል value እንዳለው ይረዱታል። Plus to that ደግሞ ቤት ለቤት በሚኖራቸው እንቅስቃሴ በሚያደርጓቸው careless ነት የተሞላቸው ተግባራቶች ውሃ ሊበከል እንደሚችል አይተዋል። አሁን ያን ለምሳሌ እኔ ያልኩሽ ያሳየኋቸውን ውሃ ምን እንደበከለው፣ ከየት እንደመጣ ሁሉ እያሳየኋቸው፣ ከመኖሪያ ቤቶች ወጥቶ ሲመጣ ቱቦውን እያሳየኋቸው። ስለዚህ እነሱ አንደኛ ቤት ለቤት የሚደረጉ ተግባራቶች ወይም ደግሞ ቆሻሻችንን treat ካላረግን የሚወጣውን ከቤታችን ማለት ነው፣ ወይም ካላከምነው፣ በአግባቡ ካልያዝነው ሂዶ ሌላ ቦታ environmental damage ሊፈጠር እንደሚችል በደንብ ያያሉ፣ ይረዳሉ ማለት ነው። ስለዚህ resource ኣቸው እንዴት መጠበቅ እንዳለባቸው፣ ከምንም በላይ ደግሞ ሲያድጉ እነዚህ ልጆች በተለያየ መንግስት ተቋማት ሊሰሩ ይችላሉ፣ environmental programming ውስጥ ሊገቡ ይችላሉ። ስለዚህ ያን ነገር በደንብ እንዲረዱት አድርጎ መቅረጽ ያስፈልጋል ማለት ነው።
መልካም መምህር፣ ጥሩ ቆይታ እያደረግን ነው። ወደ በኋላም ደግሞ ጊዜ ካለን አንዳንድ ሀሳቦች እናነሳለን። አሁን ግን ወደ ተዘጋጁት ጥያቄዎች እንለፍ። ተማሪዎች እንግዲህ የመጀመሪያውን ጥያቄ አስታውሰን ስንመለስ መምህር ማብራሪያና ምላሽ ይሰጠናል። ጥያቄውን ካያችሁ በኋላ በስልክ ቁጥራችን 0115555174 ላይ መልሶቻችሁን አድርሱ። ስልካችሁ ሲሰራ በመሀል እናስገባችኋለን። የመጀመሪያውን ጥያቄ አስታውሰን ተመልሰን እንገናኛለን። ተማሪዎች፣ የመጀመሪያውን ጥያቄ ተከታትለን ተመልሰን ተገናኝተናል። መምህር ማብራሪያ ከመስጠቱ በፊት ግን መስመራችን ላይ ተማሪ ይገኛል። ሄሎ።
ሄሎ።
ማን እንበል? ከየት ነው?
አህመድ ጉዲሳ ከዲላ።
እሺ አህመድ፣ እንዴት ነህ?
ደህና ነኝ።
የዛሬዎቹ ጥያቄዎች እንዴት ናቸው? ቀላል ናቸው? ከባድ ናቸው?
ምንም አይሉ።
ምንም አይሉ፣ መካከለኛ ናቸው ማለት ነው። አንተ ማብራራት መመለስ የምትፈልገው ጥያቄ አለ?
አዎ።
እሺ፣ የስንተኛውን ጥያቄ?
አንደኛን ጥያቄ።
በጣም ጥሩ። የመጀመሪያው ጥያቄ screen ላይ የታየ ነው።
ማብራራትህን መቀጠል ትችላለህ።
እሺ፣
እሺ አህመድ፣ መቀጠል ትችላለህ። ጥያቄው screen ላይ እየታየ ነው።
Exceptional continent the following reasons ይላል።
እሺ።
አፍሪካ ከሁሉም ከ continent ኦቹ የምትለየው በዚህ Africa only continent crossed by both the Tropic Cancer and Tropic Capricorn ይላል። በአፍሪካ ሁለቱንም ጎኖቿ Tropical Cancer እና Tropical Capricorn ይነካታል ማለት ነው። ትያዛለች። እና ሁለተኛው B ደግሞ የሚለው the equator almost bisect Africa፣ Equator ደግሞ ሁለት ቦታ አፍሪካን ይከፍላታል። የታወቀ ነው። መልሱ የሚሆነው C ነው።
በጣም ጥሩ አህመድ፣ በጥሩ ማብራሪያ ገልጸህልናል። መምህር አህመድ፣ የምትለው ነገር አለ?
እሺ፣ እናመሰግናለን። ያው እንግዲህ ተሳታፊያችን እንዳለው አፍሪካን exceptional የሚያደርጉ fact ኦች አሉ። እነዚህ fact ኦች ለምሳሌ A ንም ስናይ ተሳታፊያችን እንዳለው Tropic of Cancer ም Tropic of Capricorn ም ይነኳታል አፍሪካን። Tropic of Cancer እና Tropic of Capricorn የምንላቸው 23 ተኩል ዲግሪ ሰሜንና ደቡብ ላይ ያሉ imaginary line ኦች ናቸው ወይም ሀሳባዊ መስመሮች ናቸው። ሁለቱም ይነኳታል ማለት ነው። Equator አፍሪካን almost ለሁለት እኩል ከፍሏት ነው የሚያልፈው። ይሄም ሌላኛው fact ነው። C ስንመጣ equator passes through Accra፣ በአክራ ወይም በጋና ዋና ከተማ equator ያልፋል ይላል። ይሄ አይደለም መሆን የነበረበት፣ prime meridian ወይም Greenwich meridian የምንለው ነው። በግሪንዊች ወይም ደግሞ በአክራ በጋና ዋና ከተማ የሚያልፈው እሱ ነው። የመጨረሻው Africa has largely intertropical location ነው። ይሄም ሌላኛው fact ነው፣ እውነታ ነው ማለት ነው።
ስለዚህ አህመድ በጥሩ ሁኔታ መልሶልናል ማለት ነው።
አዎ፣ እውነት ነው።
መልካም አህመድ፣ ስለ ደወልክ ስለተሳተፍክ ከልብ እናመሰግናለን። መልካም ቀን ይሁንልህ።
መልካም ቀን፣ አመሰግናለሁ።
እሺ፣ እኛም እናመሰግናለን። አሁን ካነሳሃቸው ሀሳቦች በተጨማሪ ማብራራት በደንብ የምትፈልገው ካለ ጨምርልን።
እንግዲህ ማለት አፍሪካን ብዙ ነገሮች ለየት የሚያደርጓት ነገሮች ይኖራሉ። እንደ አሁን geographic ከሆኑ እውነታዎች አንጻር አየነው እንጂ ሌሎች ለምሳሌ ከ population አንጻር ከሌሎቹ አህጉራቶች ትለያለች። ከ resource አንጻር እንዲሁም ከሌሎቹ አህጉራቶች ትለያለች። ለምሳሌ ከ resource አንጻር እንኳን ብናይ almost የዓለማችን resource ኦች ተሰብስበው ከ60% በላይ የሚሆነው resource አፍሪካ ውስጥ ነው ያለው። እንደው በ diamond እንኳን እንግዲህ በጣም ውድ ከሚባሉ ሀብቶች diamond አንዱ ነው። ወርቅ፣ diamond እያለ ይቀጥላል ማለት ነው። ስለዚህ diamond ን እንኳን ብናይ ከ70% በላይ የሚሆነውን የዓለማችን የ diamond ክምችት የያዘችው አፍሪካ ነች። አንድ ወደ እንደው specific country እንኳን እንምጣ ብንል Democratic Republic of Congo 30% የሚሆነው የዓለማችን የ diamond ሀብት ያለው አንዲት ሀገር የአፍሪካ ሀገር ውስጥ ነው። ስለዚህ አፍሪካ በ resource የበለጸገች ሀገር ነች። ምንድነው ችግሩ? Resource ኣችንን በአግባቡ አለመጠቀም፣ resource ኦቻችን እንደ ሌላዎቹ አህጉራቶች መበልጸጊያዎች ሳይሆኑ እንዲያውም የግጭት መንስኤዎች በመሆን አሁን በምዕራብ አፍሪካ በአንዳንድ የአፍሪካ ሀገራቶች እንደምናየው resourceful የሆኑ area ዎችን ለመያዝ የሚደረጉ የማያቋርጡ ግጭቶችን እናስተውላለን። ስለዚህ አፍሪካ እንደዚህ አይነት የታደለችባቸውን ተፈጥሮ የሰጠቻቸውን ጸጋዎቿን ወደ እድገትና ወደ ብልጽግና መቀየር ይኖርባታል። ይሄ ሌላኛው fact ነው። ከህዝብ አንጻር በምናይበት ሰዓት ከሌሎቹ አህጉራቶች በተለየ በሚባል ደረጃ አፍሪካ ወጣት የሚባል ህዝብ ነው ያላት። ወጣት የሚባል generation ነው የምናየው። ይሄ population pyramid ኡን ብናየው አብዛኛው population አምራች population እና ያን population አፍሪካ በአግባቡ ብትጠቀምበት፣ ትምህርት በደንብ ቢሰራ፣ በደንብ ብታበቃ፣ ዜጎቿን ብታበቃ አፍሪካ እንደ አህጉር ከሌሎቹ አህጉራቶች ጥገኝነት ወይም ደግሞ ሌሎቹ አህጉራቶች እንደው በሀገር ደረጃ እንኳን እኛ እንወቅላችሁ ከሚሉት፣ እኛ እንወሰብላችሁ፣ እኛ እንደፈለግን እናርጋችሁ ከሚሉት ጥገኝነት ወጥታ በራሷ መቆም ትችላለች ማለት ነው። ስለዚህ አፍሪካ ያሏትን ተፈጥሯዊ ስጦታዎች በአግባቡ መጠቀም አለባት የሚል አስተያየት አለኝ።
መልካም መምህር፣ የመጀመሪያውን ጥያቄ በጥሩ ማብራሪያ ገልጸህልናል። ተማሪያችንም እንግዲህ አህመድ በጥሩ ማብራሪያ መልሶልናል። ወደ እሺ ሁለተኛውን ጥያቄ አስታውሰን ተመልሰን እንገናኛለን። ተማሪዎች አብራችሁን ቆዩ።
ተማሪዎች፣ የሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። አሁንም መስመራችን ላይ ተማሪ ይገኛል። Hello።
Hello።
ማን እንበል? ከየት ነው?
ዳግም አስራት እባላለሁ።
እሺ ዳግም፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ጥያቄዎቹ እንዴት ናቸው የዛሬዎቹ?
አሪፍ ናቸው።
አሪፍ ናቸው። አንተ ማብራራት መመለስ የምትፈልገው ጥያቄ አለ?
አዎ።
እሺ፣ የስንተኛውን ጥያቄ?
የሁለተኛ።
የሁለተኛው። በጣም ጥሩ። እኛም የሁለተኛው ጥያቄ ላይ ነው የምንገኘው። ማብራራትህን መቀጠል ትችላለህ። እሺ፣ መቀጠል ትችላለህ።
እሺ፣ screen ላይ ይታይ።
እሺ፣ screen ላይ እየታየ ነው ጥያቄው።
Which one of the following is not an impact of HIV AIDS? A. Rise in expectancy. B. Decline in labor productivity. C. Decline in school enrollment. And D. Rise in mortality ነው የሚለው። መልሱ A, rise in life expectancy ነው የሚለው። ምክንያቱም ጥያቄ የሚለው HIV AIDS የ HIV AIDS impact ያልሆነው የቱ ነው ወይም የኤችአይቪ ኤድስ ጉዳት ያልሆነው የቱ ነው ነው የሚለው። A, rise in life expectancy ነው ማለት ነው የሚሆነው።
በጣም ጎበዝ። እንግዲህ በጥሩ ማብራሪያ መልሱን ሰጥተህናል። እንግዲህ ባሳለፍነው ሳምንት መጋቢት 13 የውሃ ቀን ተከብሯል አይደለም?
አዎ።
እናንተ ትምህርት ቤት ድንገት ተከብሮም ሊሆን ይችላል። ካልተከበረም ግን አንተም ሌሎች ጓደኞችም እንደዚህ አይነት በዓላት ሲከበሩ በምን አይነት መልኩ መሆን አለበት ትላለህ?
ያው ውሃን በአግባቡ መንከባከብ አለብን። ምክንያቱም ውሃ ከሌለ ሕይወት የለም ነው የሚባለው። ስለዚህ ውሃን በአግባቡና በአግባቡ መጠቀም አለብን ነው የምለው።
በጣም ጥሩ፣ እናመሰግናለን ዳግም ስለደወልክ ስለተሳተፍክ። መልካም ቀን ይሁንልህ።
ለእናንተ መልካም ቀን።
እሺ፣ እናመሰግናለን። ዳግም በጥሩ ማብራሪያ መልሶልናል መምህር። አንተ ደግሞ ተጨማሪ ማብራሪያ ክልልን።
እሺ፣ በጣም ጥሩ ዳግም እናመሰግናለን። እንግዲህ እንደተባለው HIV AIDS impact ኦች አሉት። ከተሰጡት impact ኦች ውስጥ የትኛው ነው የኤችአይቪ ኤድስ impact ያልሆነው ወይም በጎ ተጽዕኖ ያልሆነው፣ HIV AIDS ሊፈጥር የሚችለው ችግር ያልሆነው ነው የሚለው። መልሱ A ነው። ከ A ውጭ ያሉትን እስኪ እናያቸው እና ወደ A እንመለሳለን። እና B ምንድን ነው የሚለው? Decline in labor productivity ነው የሚለው። HIV AIDS እንደሚታወቀው አንዱና ዋነኛው የሚባለው ማህበራዊ ጉዳያችን ነው። አንገብጋቢ ከሚባሉ ጉዳዮች በእርግጥ አሁን ላይ እንደ ኮሮና አይነት ጉዳዮች አሉ። HIV AIDS ግን እስካሁን ድረስ እልባት ያልተገኘለት ጎጂነቱ የቀጠለ pandemic ነው ማለት ነው። ስለዚህ HIV AIDS የሚፈጥረው ችግር ምንድን ነው? የሰዎችን የማምረት አቅም ይቀንሳል፣ ይጎዳል። ሰዎች በበሽታው ሲጎዱ normally ጤነኞች እያሉ ሊሰሩት የሚችሉትን ስራ መስራት ላይችሉ ይችላሉ። ስለዚህ labor productivity ይቀንሳል። School enrollment ይቀንሳል፣ decline ያደርጋል። እውነት ነው። ይሄም ተማሪዎች የትምህርት ቤት ተሳትፏቸው ይቀንሳል። ለምሳሌ ቤተሰቦቻቸውን በኤችአይቪ ኤድስ ሊያጡ ይችላሉ። Plus to that ደግሞ ቤተሰቦቻቸውን በኤችአይቪ ኤድስ ካጡ በኋላ የቤተሰብ ኃላፊነት ሊሸከሙ ይችላሉ። ስለዚህ ትምህርታቸውን የመማሪያ ጊዜ አይኖራቸውም። ስለዚህ የተማሪዎች የትምህርት ተሳትፏቸው ይቀንሳል ማለት ነው። Mortality rate ይጨምራል። የሞት አንዲት ሀገር የሞት ምጣኔ ይኖራታል። HIV AIDS በጣም እየተስፋፋ ከሄደ እዛች ሀገር ውስጥ በጣም ብዙ የሚሞቱ ሰዎች ይኖራሉ። ስለዚህ ያ ነገር የ mortality rate ኡን ከፍ ያደርገዋል ማለት ነው። A ላይ ስንመጣ ግን life expectancy rise ያደርጋል ነው የምንለው። Life expectancy የምንለው ምንድን ነው? ዜጎች average የእድሜ ጣሪያቸው፣ አማካይ የእድሜ ጣሪያቸው ማለት ነው። ሁሉም ለምሳሌ በ10 ዓመቱ የሚሞተውም በ90 ዓመቱ የሚሞተውም ሁሉም ተቆጥሮ የሚሰላ ስሌት ነው። ስለዚህ አማካይ የእድሜ ጣሪያ rise ሊያደርግ አይችልም። በጣም ብዙ በኤችአይቪ ኤድስ የተያዙ ሰዎች ካሉ በጣም ብዙ ሰዎች ይሞታሉ። ስለዚህ የሚሞቱ ከሆነ average የመኖር probability ያችን ይቀንሳል ማለት ነው። ለምሳሌ ከተወሰኑ ዓመታት በፊት 2012 በፈረንጆቹ ማለት ነው አካባቢ የኢትዮጵያ life expectancy 48 ዓመት አካባቢ ነበረ። አሁን ላይ ያው በአንድም በሌላ መንገድ በተሰሩ ጥሩ በሚባሉ ስራዎች HIV AIDS ገዳይነቱ ከበፊቱም ቢሆን ትንሽ ቀንሷል እና አሁን ላይ like ወደ 60% እየተጠጋን ነው፣ ወደ 60 ዓመት ማለት የአማካይ የመኖር የእድሜ ጣሪያችን። ስለዚህ HIV AIDS ሰዎች probably ሊኖሩ የሚችሉበትን እድሜ ዝቅ ሊያደርግ ይችላል ማለት ነው።
ስለዚህ ያለው ነገር ይሄ ነው።
መልሳችን A ላይ የተቀመጠ ነው ማለት ነው። መልካም መምህር፣ በጥሩ ማብራሪያ ገልጸህልናል። ተማሪዎች፣ የሶስተኛው ጥያቄ ላይ እንገኛለን። የሶስተኛውን ጥያቄ በተወሰነ መልኩ ተከታትለን እንመለስና ከመምህር ማብራሪያና ምላሽ እናገኛለን። ተማሪዎች፣ የሶስተኛውን ጥያቄ አስታውሰን ተመልሰን ተገናኝተናል። ወደ መምህር ማብራሪያ ከማለፋችን በፊት ተማሪ ያለ አሁንም መስመራችን ላይ። ሄሎ።
ሄሎ።
ማን እንበል? ከየት ነው? ማን አልሽኝ? ድምጽሽ አይሰማም፣ ትንሽ ከፍ አድርጊው።
ያማንታየ ከቴፒ።
እሺ፣ እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
እሺ የማርያም፣ የዛሬዎቹ ጥያቄዎች እንዴት ናቸው?
ጥሩ ናቸው። ቀላልም ከባድም ናቸው።
ሁለቱም የተቀላቀለባቸው ናቸው። ቆንጆ። እሺ፣ አንቺ ማብራራት መመለስ የምትፈልጊው ጥያቄ አለ?
አዎ፣ የሶስተኛው ጥያቄ ማለት።
በጣም ጥሩ። እኛም የሶስተኛው ጥያቄ ላይ ነው የምንገኘው። የሶስተኛው ጥያቄ screen ላይ እየታየ ነው። ማብራራትሽን መቀጠል ትችያለሽ።
እሺ፣ አመሰግናለሁ።
እሺ።
ሶስተኛው ጥያቄ የሚለው በኢትዮጵያ ውስጥ ከፍተኛ ቦታዎች ከዝቅተኛ ቦታዎች በተሻለ አብዛኛው ሰፈራ ያለባቸው ወይንም ደግሞ ከፍተኛ የሕዝብ አሰፋፈር ካለባቸው ቦታዎች መካከል አንዱ ናቸው። ለምንድን ነው ይሄ የሆነው ነው?
እሺ።
A ላይ relief ይላል። ደግሞ መሬት አቀማመጥ ወይም መልክዓ ምድር የምንለው ነው። Relief ወይንም ደግሞ መልክዓ ምድር የምንለው ከላይ ከፍተኛ ቦታዎች ላይ ከሆነ ለዛ አካባቢ ለሚኖሩ ሰዎች የአሰፋፈር ምክንያት ሊሆን ይችላል። ነገር ግን የገቢ ምንጫቸው ወይንም ደግሞ ለመኖር የሚጠቅማቸው ነገር ላይሆን ይችላል። B ላይ ስንመጣ መልሱም B ነው። B ላይ ስንመጣ climate ነው የሚለው። Climate በኢትዮጵያ ውስጥ በአብዛኛው የ agriculture ወይም ደግሞ ግብርና ስለሆነ በአብዛኛው የሰው activity ያቸው፣ ስለዚህ climate ደግሞ agriculture ደግሞ በ climate ላይ depend የሆነ ስለሆነ ዝናብን ጠብቀው ያንን ነገር ስለሚያከናውኑ climate አስፈላጊ ነው። ስለዚህም ደግሞ lowland ላይ ስንመጣ ደግሞ low rainfall ስለሆነ ያለው ብዙ የዝናብ መጠን ስለማያገኙ agricultural activity ላይ በደንብ ጥሩ ላይሆኑ ስለሚችሉ ነው መልሱ ቢሆነው ማለት ነው። C ደግሞ ሚነራል ያው ማዕድናት የገቢ ምንጮቻቸው ሊሆኑ ወይንም ደግሞ ሊያስተዳድሯቸው ይችላሉ። ነገር ግን ከ agriculture በበለጠ ኢትዮጵያ ውስጥ በአብዛኛው agriculture ስለሆነ የገቢ ምንጭነት የሚያገለግለው ያን ነው። D ላይ ደግሞ civil unrest የግጭት የህዝባዊ ወይም ደግሞ የአንድ ሀገር ህዝብ ግጭት ማለት ነው። ግጭት ደግሞ ያለ አሰፋፈር ምክንያት ሊሆን ስለማይችል መልሱ B ነው ማለት ነው።
በጣም ጥሩ የማርያም፣ እንግዲህ እንዳንቺ አይነት ጎበዝ ተማሪዎች መበረታታት ይገባቸዋል። የጥያቄውን መልስ በጥሩ ማብራሪያ ነው የሰጠሽን፣ በጣም እናመሰግናለን። ተሳትፎሽን ቀጥይ። መልካም ቀን ይሁንልሽ።
መልካም ቀን።
እሺ፣ እናመሰግናለን፣ እናመሰግናለን። እሺ መምህር፣ እንደነዚህ አይነት ተማሪዎች እንግዲህ በጣም መበረታታት ያለባቸው ናቸው። ተጨማሪ ማብራሪያ ካለክ?
እውነት ነው የማርያም፣ በጣም እናመሰግናለን። በደንብ አድርጋ ነው የገለጸችው፣ በደንብ አድርጋ ነው ያብራራችው። ሶስተኛው ጥያቄ እንግዲህ ስለ ሰዎች አሰፋፈር ነው በጥቅሉ የሚያወራው። ሰዎች በዓለም ዙሪያ በተለያዩ ቦታዎች ሰፍረው ይገኛሉ። ስለዚህ አሰፋፈሩን በምናይበት ሰዓት፣ population distribution በምናይበት ሰዓት ወጥ አይደለም፣ ከቦታ ቦታ ይለያያል። ለምሳሌ ወደ ኢትዮጵያ ብንመጣ central ኢትዮጵያ እና ወደ eastern ኢትዮጵያ ስንሄድ በጣም ሰፊ የሆነ ልዩነት ነው ያለው። ያም ሆነ ይህ ግን ሰዎች አንድ ቦታ በብዛት እንዲኖሩም በብዛት እንዳይኖሩም የሚያደርጓቸው ሁለት ዋና ዋና ምክንያቶች ይኖራሉ። ተፈጥሯዊ የሆኑ ምክንያቶችና ሰው ሰራሽ የሆኑ ምክንያቶች ናቸው። ወይም ደግሞ physical factors እና social factors የምንላቸው ናቸው ማለት ነው። እንግዲህ የተሰጡት factor ኦች እነዚህ ናቸው። Relief የምንለው በደንብ ገልጸዋለች። የመሬት ተፈጥሯዊ አቀማመጥ ማለት ነው። ይሄ የመሬት ተፈጥሯዊ አቀማመጥ ስንል አባጣ ጎርባጣ ወይም ደግሞ ለ transportation ም ለመሰረተ ልማትም የማይመቹ ቦታዎች ማለት ነው። ወይም ደግሞ ሜዳማ የሆኑ ቦታዎች ማለት ነው። የሁለቱን ንጽጽራዊ አገላለጽ ነው ማለት ነው relief የምንለው። ስለዚህ ሰዎች የሚመርጡት ሜዳማ የሆኑ ቦታዎችን ነው። ተጽዕኖ ቢኖረውም ያን ያህል አይደለም። ኢትዮጵያ ውስጥ ካሉ factor ኦች በጣም ትልቁን ቦታ የሚይዘው climate ነው። እንደሚታወቀው የኢትዮጵያ ሕዝብ በግብርና የሚተዳደር ሕዝብ ነው። ስለዚህ climate የምንለው ደግሞ አንዲት ሀገር ወይም አንድ አካባቢ የሚኖረው የዝናብ፣ የሙቀት፣ የደመና፣ የንፋስ እያለ ይቀጥላል። Element ኦቹ ብዙ ናቸው። በዋነኝነት ዝናብና ሙቀት፣ የፀሐይ ብርሃን ማለት ነው። ስለዚህ የኢትዮጵያ ገበሬ ምን ይፈልጋል ማለት ነው? በቂ የሆነ ዝናብ ይፈልጋል። በቂ የሆነ የፀሐይ ሙቀት ይፈልጋል። ምክንያቱም የሚተዳደረው በግብርና ስለሆነ ማለት ነው። ስለዚህ ይህን በምናይበት ሰዓት የኢትዮጵያ ከፍተኛ ቦታዎች ጥሩ የሆነ ወይም ጥሩ የሚባል የዝናብ ሁኔታና ጥሩ የሚባል ደግሞ የተመጣጠነ የሙቀት ሁኔታ አላቸው። ስለዚህ ለግብርና አመቺ በመሆናቸው የኢትዮጵያን ታሪክ በምናይበት ሰዓት በጣም ብዙ ሕዝብ ሰፍሮ የሚገኘው ድሮም ይሁን አሁን የኢትዮጵያ ከፍተኛ ቦታዎች አካባቢ ነው ማለት ነው።
በጣም ጥሩ መምህር፣ የሶስተኛውን ጥያቄ መልሱን ሰጥተናል፣ እናመሰግናለን። ተማሪዎች፣ የአራተኛው ጥያቄ ላይ ደርሰናል። የአራተኛውን ጥያቄ በተወሰነ መልኩ እንከታተልና ተመልሰን እንገናኛለን። ተማሪዎች፣ የአራተኛውን ጥያቄ ተከታትለን ተመልሰን ተገናኘን። መስመራችን ላይ ተማሪ አለ። ሄሎ።
ሄሎ።
ማን እንበል? ከየት ነው?
ብሬ ቤቴ ከአዲስ አበባ።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
እሺ፣ የዛሬዎቹ ጥያቄዎች እንዴት ናቸው?
አይ፣ ደህና ናቸው።
እሺ፣ አንቺ ማብራራት መመለስ የምትፈልጊው ጥያቄ አለ ብሌን?
አዎ፣ የአራተኛው ጥያቄ።
እሺ፣ ድምጽሽን ከፍ አድርገሽ ማብራራትሽን መቀጠል ትችያለሽ።
እሺ፣ የአራተኛው ጥያቄ የሚለው "Which of the following is among the basic cause of the First World War" የሚለው፣ የ A የሚለው competition in building military power ነው የሚለው፣ B ደግሞ የሚለው military alliance የሚለው፣ C ደግሞ
Economic and political
Economic and political rivalry የሚለው። መልስ የሚሆነው D ነው። ምክንያቱም በመጀመሪያው የዓለም ግጭት ላይ እነዚህ ሁሉ ነገሮች ተፈጥረዋል። ስለዚህ መልስ የሚሆነው D all ነው።
በጣም ጥሩ ብሌን፣ እናመሰግናለን። በጥሩ ማብራሪያ መልሱን ሰጥተሽናል። መልካም ቀን ይሁንልሽ።
እሺ፣ ለአንቺም መልካም ቀን ይሁንልሽ።
እሺ፣ አመሰግናለሁ። መምህር፣ ማኪያውን እንውሰድና
እሺ ብሌን፣ እናመሰግናለን። እንግዲህ ይሄ ጥያቄ ስለ World War First ነው የሚያወራው። እንግዲህ ዓለም ሁለት ጦርነቶችን አስተናግዳለች፣ ትልልቅ የሚባሉ የዓለም የሚባሉ ማለት ነው። አንደኛው የዓለም ጦርነት በፈረንጆቹ አቆጣጠር በ1914 ጀምራ በ1918 ተጠናቋል ማለት ነው። እንዳለመታደል ሆኖ ከአንደኛው የዓለም ጦርነት ባለመማር ሰዎች ያው እንግዲህ በዚህ በኩል በጣም ብዙ ችግር አለብን። ከአንደኛው የዓለም ጦርነት እልቂት ወይም ጥፋት ባለመማር እንደገና 20 ዓመት 30 ዓመት ባልሞላው ጊዜ ውስጥ ወደ ሁለተኛው የዓለም ጦርነት ተገብቷል ማለት ነው። ሁለተኛው የዓለም ጦርነትም በጣም አስከፊ ጦርነት ነበረ። በጣም ብዙ ሕይወት፣ ብዙ ንብረት ወድሞበታል። እንግዲህ ከሞላ ጎደል ለሁለተኛውም ለአንደኛውም የዓለም ጦርነት ምክንያት የሚሆኑ ነገሮች ተመሳሳይነት አላቸው። ወደ አንደኛው የዓለም ጦርነት ስንመጣ ወደ አራት አምስት የሚሆኑ ምክንያቶች አሉ። ለምሳሌ የመጀመሪያውም A ን በምናይበት ሰዓት የ military power ግንባታ ላይ በጣም ትኩረት አድርገው ነበረ። ይሄ ነገር እየተካረረ እየተካረረ ሄዶ Finally ወደ ጦርነት ለመግባት አልተቸገሩም ማለት ነው። B ንም ስናይ military alliance ነው። ይሄ ወታደራዊ ስምምነት ወይም የወዳጅነት ስምምነት የምንለው ማለት ነው። የሆኑ የሆኑ ሀገራቶች የሆነ group ይፈጥራሉ፣ የሆኑ ሀገራቶች የሆነ group ይፈጥራሉ። ስለዚህ ከ group ውስጥ አንድን ሀገር ስትነኪ እንደዚህ አይነት መቀጣጠሎች ተፈጥረው finally ጦርነቱ huge እንዲሆን አድርጎታል ማለት ነው። ሌላኛው economic and political rivalries የምንለው ነው። ወይም ደግሞ ይሄ ፖለቲካዊና ኢኮኖሚያዊ አለመስማማቶች፣ ግጭቶች፣ ሽኩቻዎች በመካከላቸው ነበሩ በምዕራባውያን ሀገራቶች specifically ማለት ነው። እና እነዚህ ነገሮች አድገው አድገው ሄደው finally እንዳልኩሽ ጦርነቱ በቀላል በአንድ ሰው መሞት ምክንያት ተነስቷል ማለት ነው። ሌላ nationalism ብለን የምንጠቅሰው ይሄ ብሔርተኝነት፣ በጣም አክራሪ የሆነ ብሔርተኝነት አውሮፓ ውስጥ እያደገ ከመምጣቱ ጋር ተያይዞ ጦርነቱ በቀላሉ ሊጀመር ችሏል ማለት ነው። ዋናው ነገር እንግዲህ ታሪክ አልፏል። ትልቁ ነገር ከታሪክ ምን እንማራለን ነው። ያው እንደሚታየው አሁን ላይ ዓለም እንደኔ እንደኔ ከታሪክ እየተማረች አይደለም። ዓለም የሚሆን ሀገራችን ካለፉ የጦርነት ታሪኮች እየተማርን አይደለም የሚል እንትን አለኝ፣ አስተያየትና አመለካከት አለኝ። ዓለም ያለፈውን ታሪኳን ዞር ብላ ብታይ እንዴት ወደ ዓለም ጦርነቶች እንደተገባ፣ አሁን ላይ እየተፈጠሩ ያሉ ነገሮች በቀላሉ ሊቋጩ ይችሉ ነበር ብዬ አስባለሁ። አሁንም የሚያሰጉና የሚያስፈሩ ነገሮች አሉ። ወደ ሶስተኛው የዓለም ጦርነት የመግባት እንትን ማለት ነው። እንግዲህ ፈጣሪ ይጠብቀን ነው የሚባለው እሱ።
በጣም ጥሩ መምህር፣ እንግዲህ የአራተኛውን ጥያቄ በዚህ መልኩ አብራርተህልናል፣ እናመሰግናለን። ተማሪዎች የመጨረሻውና አምስተኛው ጥያቄ ላይ ነው የምንገኘው። እሱን ተከታትለን ተመልሰን እንገናኛለን። ተማሪዎች የመጨረሻውና አምስተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። መስመራችን ላይ አሁንም ተማሪ አለ። ሄሎ ሄሎ።
ሄሎ።
ማን እንበል? ከየት ነው?
ከዚህ ከአዲስ አበባ ነው። ኬብሮን አብይ እባላለሁ።
እሺ ኬብሮን፣ እንዴት ነህ?
ደህና ነኝ።
እሺ የዛሬዎቹ ጥያቄዎች እንዴት ናቸው? አንተ ማብራራት መመለስ የምትፈልገው ጥያቄ ካለ ትችላለህ።
የዛሬዎቹ ጥያቄዎች social study ጥያቄዎች አሪፍ ናቸው።
እሺ።
ማብራራት የምንፈልገው ጥያቄ አምስተኛ ጥያቄ ነው።
እሺ እኛም አምስተኛው ጥያቄ ላይ እንገኛለን። ጥያቄው ደግሞ screen ላይ የታየ ነው። ማብራራትህን መቀጠል ትችላለህ።
Which one of the following project activity is environmental friendly ነው ጥያቄው የሚለው። Hydroelectric dam of Ethiopia ይላል። መልሱ A ላይ የሚገኘው ነው። ሌሎቹ ማብራሪያ።
እሺ በጣም
B ላይ የሚገኘው nuclear plant held by America፣ ይሄ ኒውክሊር እንትኑ በአሜሪካና በሩሲያ ላይ የሚገኘው ለ environmental project activity ምንም ሊያሳድግ አይችልም ወይም ደግሞ activity ሊኖረው አይችልም። Combustion of fossil fuels like extra ምናምን እነሱ activity ሊሆኑ አይችሉም፣ የ environmental friendly ሊሆኑ ማለት ነው። ፔትሮሊየም ደግሞ 90 ratio 24 እሱ activity ሊሆን አይችልም ማለት ነው። Environmental friendly። So ላይ ያለው hydroelectric dam of Ethiopia ወይም ደግሞ የ water use of አንዱ የ water use energy source ነው። So energy source ደግሞ hydroelectric power generation ስለሆነ A ላይ ያለው ነው የሚሆነው ለ environmental friendly activity ወይም ፕሮጀክት ሊሆን የሚችለው።
በጣም ጎበዝ ኬብሮን፣ በጥሩ ማብራሪያ መልሱን ገልጸህልናል። የመጨረሻ ተሳታፊያችን ስለሆንክ እንዲህ ባሳለፍነው ሳምንት መጋቢት 13 የውሃ ቀን ተከብሯል አይደል? አንተ እንዴት አከበርክ? ወደፊትስ እንዴት መከበር አለበት ትላለህ?
ቆንጆ ነው ብናከብረው፣ ግን ይሄኛው የኢትዮጵያን ባህል አይደለም። የ water day ቆንጆ ነው ብናከብረው፣ ግን አሪፍ ነው ብናከብረው፣ ግን ይሄ የኢትዮጵያን ባህል አይደለም። So ይሄ ፈረንጆች ባህል ነው። ይሄ የኢትዮጵያ ብናከብረው ቆንጆ ነው። በትኩረት የከርሰ ምድር በሚባል ተብሎ በቃል የተከበረው አይደል የ water day፣ እሱ የኢትዮጵያኖች ባህል አይደለም፣ ግን ብናከብረው ችግር የለውም።
አዎ፣ ግን እኛም የውሃ ቀን አለን አይደለ? እስካሁን ድረስ እያከበርን የመጣ ነው። ምንም እንኳን የውጭዎቹ ዓለሞች በተለያዩ መልኩ ቢያከብሩትም እኛ ግን የውሃ ብክለትንና ብክነትን በመቀነስ በተገቢው መንገድ ማክበር አለብን አይደለም?
አዎ፣ water pollution የሚባለው።
አዎ። ስለዚህ ይሄንን ሁላችንም በአእምሯችን መያዝ አለብን። ስለደወልክ ስለተሳተፍክ ከልብ እናመሰግናለን። መልካም ቀን ይሁንልህ።
እሺ፣ ላንቺ ይሁን።
እሺ፣ እናመሰግናለን። መምህር፣ የመጨረሻው ጥያቄ ላይ አጠር ያለ ማብራሪያ ክልልና እንጨርሳለን።
እሺ፣ እንግዲህ ከመጀመሪያውም ጀምሮ ስታነሹ ነበር ይሄ ከውሃ ጋር በተያያዘ አሁን ዓለማችን ብዙ ስጋቶች አሉባት። ለምሳሌ የጸጥታ ስጋቶች አሁን ላይ በቅርቡ እንዳልኩሽ እየተፈጠሩ ያሉ ነገሮች በጣም የሚያሰጉ ናቸው። ከዛ ባለፈ ግን የወደፊት የዓለማችን ስጋት፣ ትልቁ ስጋት environmental crisis ነው። ለምሳሌ global warming ን ስንወስድ በጣም ተያያዥ የሆኑ ችግሮች አሉት። ከምክንያቱ ጀምረን እስከ መጨረሻ end result ኡ ድረስ ስንሄድ በጣም በጣም አስፈሪ የሆኑ ነገሮች happen ሊያደርጉ ይችላሉ። ስለዚህ ለእነዚህ ሁሉ environmental crisis ኦች ኃላፊነቱን የምንወስደው እኛው ሰዎች ነን። በእርግጥም ተፈጥሯዊ ምክንያቶች በጣም በትንሹ ወይም በተወሰነ እንዳሉ ሆኖ ማለት ነው። ስለዚህ እንዴት ነው ኃላፊነትን የምንወስደው? ለ environmental crisis ላይ ያለን contribution ምንድን ነው ስንል በተለያዩ ተግባሮቻችን፣ day to day የምናደርጋቸው እንቅስቃሴዎቻችን፣ ከትንንሽ የቤት ውስጥ እንቅስቃሴዎች ጀምሮ እስከ ትልልቅ industrial production ኦች ድረስ ያሉ ችግሮች ናቸው፣ ስለ ተግባራቶች ናቸው ማለት ነው። ስለዚህ በምናይበት ሰዓት የተሰጡትን አማራጮች A ን እንተውና ቅድምም እንዳልኩሽ nuclear plant held by America and Russia ይላል። B የ nuclear plant እንግዲህ እንደምታየው ነው። እኛን ጨምሮ በጣም ከሩቅ distance ሆነን ትልቁ ስጋታችን ነው። አሁን ካሁን አፈነዱት፣ ተኮሱት እያለን በጣም እንሰጋለን፣ እንፈራለን። ከዛ በተጨማሪ ይሄ plant ኡ ወይም ኒውክሊየር በሚብላላበት ሰዓት ወይም ደግሞ የግንባታ ሂደቱ በራሱ አካባቢ ላይ የሚፈጥረው ከፍተኛ impact አለ። ውሃ ላይ፣ አየር ላይ፣ በጠቅላላው አካባቢው ላይ የሚፈጥረው በጣም ብዙ ችግር አለ ማለት ነው። የ fossil fuel ኦች እንደ energy ግብአትነት መጠቀም፣ እነዚህ ነገሮች በማቃጠል፣ ለምሳሌ የድንጋይ ከሰልን፣ ፔትሮሊየምን፣ natural gas ን፣ እነዚህ ነገሮች ለኃይል ግብአትነት መጠቀም አንዱ በጣም ከፍተኛውና የመጀመሪያውን even ደረጃ የሚይዘው ለዓለማችን የአየር ብክለት እሱ ነው ማለት ነው። Petroleum extraction፣ petroleum even በምንጠቀምበት ሰዓት ብቻ ሳይሆን extract በሚደረግበት ሰዓት extract ማድረጉ ወይም ማውጣቱ፣ ቆፍሮ ማውጣቱ እሱ ራሱ አካባቢ ላይ የሚፈጥረው ከፍተኛ ብክለት አለ ማለት ነው። እንግዲህ በአንጻሩ hydroelectric dam of Ethiopia፣ ኢትዮጵያ እንግዲህ በሰፊው አገር ውስጥ የኤሌክትሪክ ወይም ከ hydro power በሚገኝ ኤሌክትሪክ የተለያዩ ፕሮጀክቶች አሏት፣ ከውሃ በሚገኝ ማለት ነው። እና የዛ ፕሮጀክት አካል አንዱ GERD የምንለው ወይም የኢትዮጵያ ታላቁ ህዳሴ ግድብ ነው ማለት ነው። አሁን የእሱን effect በምናይበት ሰዓት effect ሳይሆን ያለው ጥቅም ነው ያለው። ግድቡ አሁን በጣም ከፍተኛ የሆነ ጥቅም ነው ያለው። ለምሳሌ ታችኛው ተፋሰስ ሀገራቶችን ከጎርፍ ስጋት ይታደጋቸዋል። ሰዎች የእነዚህ natural ጋዞችን ወይም ደግሞ ባጭሩ fossil fuel ኦችን እንደ ድንጋይ ከሰል፣ የፔትሮሊየም፣ የተለያዩ የኃይል ምንጮች ብለን የምንጠቀማቸውን ነገሮች እነሱን ከመጠቀም ይልቅ እንደ አማራጭነት በውሃ የሚሰራ ኤሌክትሪክ መጠቀም ይጀምራሉ። ደን አይጨፈጨፍም። ደን ካልተጨፈጨፈ የአየር ብክለት አይኖርም፣ ወይም ደግሞ global warming አይኖርም። ባጭሩ የኛ ግድብ፣ የግድብ ፕሮጀክታችን ካየናቸው ስራዎች ወይም ተግባራቶች አንጻር ዓለም አቀፉ ማህበረሰብ support ሊያደርገው የሚገባ፣ like ሊደግፈው የሚገባ፣ እነ ግብፅን እነ ሱዳንን ጨምሮ ማለት ነው፣ ሊያበረታቱት፣ በየትኛው በኩል እንቁም ሊሉት የሚገባ ፕሮጀክት ነበረ። እንዳለመታደል ሆኖ እንግዲህ በጣም ብዙ ፈተናዎች በዝተውብን ነበረ። እንደምታውቂው በጣም በጣም ብዙ የሚባሉ ፈተናዎች፣ እንደውም ታስታውሺ ከሆነ የውሃና ኢነርጂ ሚኒስተራችን ለተባበሩት መንግስታት የጸጥታው ምክር ቤት ምላሽ እንዲሰጡ ቀርበው በነበረበት ሰዓት እዚህ ለተባበሩት መንግስታት የጸጥታው ምክር ቤት ለመጀመሪያ ጊዜ ቆሜ ተናገርኩ ወይም ምላሽ እንድሰጥ የተጠየቅኩ የውሃና ኢነርጂ ሚኒስተር ነኝ፣ የመጀመሪያው ሰው ነኝ። ምን ማለት ነው? ይሄ ፕሮጀክት የጸጥታ ችግር አይደለም ነው ባጭሩ። የ political interest ያለው ጥያቄ ነው ጥያቄያችሁ እንጂ ይሄ ፕሮጀክት እንደ ትክክለኛው እንትን ቢሆን ሊሸለም፣ በርቱ፣ ምን እናግዛችሁ ሊባል የሚገባው ፕሮጀክት ነበር ለማለት ነው ከበስተጀርባ ያለው ነገር። እና የኛ ፕሮጀክት እንግዲህ environmentally friendly ነው ማለት ነው።
በጣም ጥሩ መምህር፣ በጣም እናመሰግናለን። ያዘጋጃቸውን አምስት የ social study ጥያቄዎች በዚህ መልኩ አብራርተህልናል። እናመሰግናለን። በጣም ባጭሩ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን እሰጥሃለሁ።
እሺ፣ አመሰግናለሁ። እናንተም ይህን እድል ስለሰጣችሁኝ በድጋሚ አመሰግናለሁ። እንግዲህ ማስተላለፍ የምፈልገው ነገር ተማሪዎች specifically የስምንተኛ ክፍልና የ12ኛ ክፍል ተማሪዎች አምና በኮቪድ ምክንያት ብዙ ያልተማሯቸው እንትኖች ይኖራሉ። ያው ማለት በ shift ም በምንም ነበረ ብቻ በነበሩ በጣም ብዙ ችግሮች፣ ሀገር አቀፍም በሆኑ ችግሮች ምክንያት normally እንደሚማሩት አልተማሩም እና ዘንድሮ ብሔራዊ ፈተና ተፈታኞች ናቸው። ስለዚህ በደንብ ትምህርታቸውን እንዲያነቡ በዚሁ አጋጣሚ መልእክቴን አስተላልፋለሁ። በደንብ እንዲጠነክሩ፣ እንዲበረቱ እመክራለሁ ማለት ነው።
በጣም ጥሩ፣ እናመሰግናለን መምህር። እዚህ ድረስ ጊዜህን መስዋዕት አድርገህ በመምጣት ለተማሪዎች የሚመጥን ጥያቄ በማዘጋጀት ከኛ ጋር አብረህም ስለቆየ ይህንን በህጻናትና ታዳጊዎች ዝግጅት ክፍል የተዘጋጀ የምስክር ወረቀት ተበረክታለሁ።
እሺ፣ አመሰግናለሁ።
በጣም እናመሰግናለን። ተማሪዎች፣ የዛሬው ትምህርታዊና አሳታፊ ዝግጅታችን የተከታተላችሁትን ይመስል ነበር። መምህር ከኛ ጋር በመሆን ጥሩ ማብራሪያ የሰጠን ቆይታ አድርጓል። እናንተም ተማሪዎች እንግዲህ የተሳተፋችሁ እስካሁን ድረስ ቆይታ አደረግን። ዝግጅቱን አዘጋጅቼ ወደ እናንተ በማድረስ ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። ሳምንት በሌላ ትምህርት ከሌላ መምህር ጋር እንገናኛለን። መልካም ሳምንት።